እንኳን ለበዓሉ በሰላም በጤና ደረሳችሁ። ከዱባዩ ዱከም ሬስቶራንት። በውጭ አገር ሲኖሩ የሀገሩን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱከም ሬስቶራንት ውስጥ ከሆኑ ግን ሀገሩ ባህሎ አብሮት የተጓዙ ይመስል ቤተኛነት ይሰማዎታል። ዱከም ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ ታናሽ ከታላቅ፣ ጮማ ከቡሩንዶ፣ ሽንጥ ከዋርች የሚመተርበት፣ የጥሬ ሥጋ ምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ እርካታ ሀገሬ ቤቴ በሚያሰኝ ስሜት የሚያጥለቀልቅ ቤቷ። ዱከም ከንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢው፣ ምርጥ የ VIP ክፍሎቹና ነፃ የመኪና መቆሚያዎቹ ዱከም ሬስቶራንትን በዱባይ ምድር የማይቀርበት የወዳጅ የጓደኛ ልዩ መገናኛ ያደርገዋል። እንኳን አደረሳችሁ። ዱከም አድራሻ ዱከም ሬስቶራንት ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። መልካም የገና ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታችን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ። ይህ አዋዜ ሰበር ነው። የሱዳኑ አማጺ ጀነራል መሐመድ ሐምዳን ዳጋሎ ሐማዲቲ እና ጦራቸው ከቁልፏ ማዕከላዊ ከተማ ዋድ ማዳኒ እግር ነቀሉ። ትናንት ቅዳሜ ዋናው የጦር አዛዥ አብዱል ፋታህ አልቡርሃንና የሱዳን መከላከያ ሰራዊት ጨበጧት። ከተማይቱ ሲበዛ ስትራቴጂክ ከመሆኗ የተነሳ የ52 ዓመቱ የፈጥኖ ደራሽ ኃይሎች የጦር አበጋዝ ሐመዲቲም ኩራታቸው ተሰርጉዷል። ከርዕሰ ከተማ ካርቱም ደቡብ ምስራቅ አቅጣጫ 200 ኪሎ ሜትር ርቀት ላይ፣ ከአዲስ አበባ ደቡብ ምስራቅ 200 ኪሎ ሜትር ርቀት ላይ እንደምትገኘው በሰቃ ሐይቅ ማለት ነው ርቀቷ ዋድ ማዳኒ። በለስ የቀናው የጀነራሉ ጦር በመግለጫው የጦር ኃይሎች አመራር ጦራችን ዛሬ ጠዋት ዋድ ማዳኒ በመግባቱ እንኳን ደስ አላችሁ ይላል ብሏል። ሲቀጥልም ጦራችን አሁን የተቀሩትን የአማጽያን መሸጎጫዎችን እያጸዳ ነው ብሏል። የ52 ዓመቱና ቁመታሙ የፈጥኖ መሪ ሐሚዲቲ ዱላው ተነባብሮባቸዋል። ከአገሪቱ ሁለተኛ ትልቋ ከተማ ኦምዱርማን በ65 ዓመቱ አብዱል ፋታህ አልቡርሃን ሰደፍ ተመተው የወጡት ገና ባለፈው ሳምንት ነበረ። ቁስሉ ገና ትኩስና የሚቆጠቁጥ ነው። ከቅርብ ወራት ወዲህ የጦሩ ጄኔራል ሰራዊት አቅምና ወኔ ወብርቷል። በአንጻሩ የፈጥኖች ብርታትና ወኔ ልመዋል። መዓልተኛዋ ከተማ ዋድ ማዳኒ የሀገሪቱ የተለያዩ ግዛቶችን የሚያገናኙ አውራ መንገዶች የተጠላለፉባት ማሳለጫ ናት። ከፈረንጅ December 2023 በጦቢያ ከታህሳስ 2016 ጀምራ በዳጋሎ እጅ ቆይታለች። ቢሆንም ዱላው የበረታባቸውና እግር ደጋግመው የነቀሉቱ ዳጋሎ ውጊያው ገና አላበቃም፣ ገና ፎጣ አልጣልኩም ይላሉ አልጀዚራ እንደዘገበው። ዛሬ አሉ ዳጋሎ፣ አንደኛውን ዙር ተሸነፍን፣ ግጥሚያውን ግን አልተረታንም ሲሉ በቦክሰኛ እሳቤ ተናግረዋል።
መልሰን ልንይዛት እንችላለን ማለታቸው ነው። የቀድሞ የሀገሪቱ ወታደራዊ ገዢ ጀነራል አልበሺር እሳቸው በመጡበት መንገድ ሌሎች ከስልጣን እንዳይፈነግሏቸው ዘዴ ብለው በዚህ በኩል የሀገሪቱ ጦር አዛዥ ጀነራል አልቡርሃንና በዛ በኩል ደግሞ የፈጥኖ ደራሾች ጀነራል ሐማዲቲን ግራና ቀኝ እያፎካከሩና ጸጉራቸውን እየደባበሱ በሴራ ቆይተዋል። የሕዝቡ የዲሞክራሲ ጥያቄ ንቅናቄ ገፍቶ ሲመጣና በሰላጤው ቱጃር መንግሥታትና በእነ አሜሪካ ሲደገፍ ሁለቱ የበሽር ምሰሶች በጋራ መክረው መሰሪ አለቃቸው በሽርን ከሥልጣን አወረዱ። የለጠቀው የዲሞክራሲ ሙከራም የፈየደው ነገር ሳይኖር ወታደሩን ከሲቪሎች ጋር ሥልጣን ያጋራውን የሉዓላዊ ምክር ቤት መሪ አብደላ ሐምዳን ጀነራል አልቡርሃን ከንተው የገዛ ጓዳቸው አስረው አሰነበቷቸው። ሁለቱ ወታደሮች ከዛ በኋላ የሕዝቡን መሻት በዚህ መልኩ በቦርቸሌያቸው ከጠቀጠቁ በኋላ ለመጀመሪያ ጊዜ አይን ለዓይን ተያዩ። የዚች አገር ጉልበተኛ መሪ እኔ ወይስ አንተ ተባባሉ። ብዙ ሳይቆይ ውረድ እንውረድ ተባባሉና የድሃው ሱዳናዊ ሕይወት ወጉ ቀርቶ በጽድቁ በኮነነኝ እንዲሉ ከመሬት በላይ በሕይወት የመቆየት የሕልውና ፈተና ውስጥ ወደቀ። ሁለቱ ጄኔራሎች የተናከሱት በፈረንጅ አቆጣጠር በ2023 ኤፕሪል ወር ነበረ። አሁን 12 ሚሊዮን ንጹሐን ሱዳናውያን የምድራችን ቁጥር አንድ ሰብአዊ ቀውስ የሆነ ተፈናቃይነት ገጥሟቸው ተሰደዋል። የሞተው ሞቶ የቆሰለው ቆስሎ ሀገሪቱን ለሁለት የተቃረጧት ጄኔራሎቹ የአየር ውጊያን በጨመረ ፍልሚያ የዓመት ከመንፈቅ ከተፈጣፈጡ በኋላ ለገላጋይ ያስቸገረ ውጊያቸው በጦር ሜዳ እየለየለት የመጣ ይመስላል። ከጦር ጥያራቸው ጋር የገዚራ ግዛት ዋና ከተማ የሆነችውን የእርሻና የንግድ መናኸሪዋን ዋድ ማዳኒ በጦራቸው ቦርቸሌ ረግጦ የያዙት ቡርሃን ወደ ሌሎች ግዛቶችም ለመገስገስ ማሳለጫውን ጨበጡት። የአልጀዚራ ዘጋቢ ኒባ ሞርጋን ስትናገር ሐማዲቲ ማሳለጫውን ጨብጠው ሳሉም ደቡብ ምስራቃዊ ወደ ሆነችው ሴናር፣ ምስራቃዊቷ ብሉ ናይል ወይም ጥቁር አባይና እንዲሁም ደቡባዊው ነጭ አባይ ዋይት ናይል ግዛቶች እንደ ልብ ተንቀሳቅሰው ተቆጣጥረዋል። አሁን ተራው የጄኔራል አልቡርሃን ሆኗል ትላለች። በማንቸስተር ዩኒቨርሲቲ የሱዳን ፖሊሲ ተንታኝ ሐማድ ካልፋላህ ወደ ዋና ከተማይቱ ካርቱም የምግብ አቅርቦትም ሆነ የሎጂስቲክስ ቁልፍ መተላለፊያ ናት ይሏታል ዋድ ማዳኒን። ሐማዲቲ በዚች ቁልፍ ከተማ ውስጥ ከዓመት በላይ ተቆጣጥሮ ሳለ አሻራቸው ግምኛ ነበር ይላሉ። የሲቪሎችን ደም በከንቱ አፍሰዋል። የእርሻ መሬቶችን አጋይተዋል። ሆስፒታሎችንና ገበያን ዘርፈዋል። የመስኖ ቦዮችን በጎርፍ አጥለቅልቀዋል ይሏቸዋል። በእንግሊዝኛ ምህፃረ ቃል ስሙ RSF፣ በአማርኛ ፈጥኖ ድጋፍ ሰጪ ኃይል ሚሊሻ፣ ዋድ ማዳኒ የምትገኝበትን ገዚራ ግዛትን ሙሉ በሙሉ አጣ ማለት አይደለም። እንደውም አሁንም የግዛቷን አብዛኛዋን ክፍል ይቆጣጠራል። የዳርፉር ግዛትንም ከሞላ ጎደል የሱ ናት። አብዛኛው ደቡባዊ የሀገሪቷ ክፍልም እንደዚሁም። የአልቡርሃን ጦር ሰሜንና ምስራቃዊ ሱዳንን ተቆጣጥሯል። ይሁንና ደቡባዊቷን ሴናር ግዛት ጣጥሎ ከወጣ በኋላ አሁን ደግሞ በዛ ቁስሉ ላይ ዋድ ማዳኒን ማጣቱ መዘዙ በቀላሉ ተመዞ የማያልቅ ሽንፈት ነው ይላሉ ተንታኞች። አልቡርሃን ይህ በለስ ከሰማይ የወረደላቸው ነው። ምክንያቱም ገዚራን የተቆጣጠረው የሐማዲቲ ከፍተኛ አዛዥ ጌታቸው ሐማዲቲን ከመሬት ተነስተው ከድተው የሱዳን ጦር ኃይልን ተቀላቀሉ። ትናንት ቅዳሜ ሐማዲቲ ሙትና ቁስለኛን ጣጥለው ነፍሳቸውን በጨርቅ ቋጥረው ቁልፏን ዋድ ማዳኒን ከጀርባቸው ጥለው እንዲወጡ ያስገደዳቸው ምት ከፊሉ የከዳቸው የገዛ ጦራቸው ነበረ። ተመራማሪው ካላፋላ እንደሚሉት ዋድ ማዳኒ እንደ ስሟ መድኃኒት ናት። የረሃብ ቀውስ የገጠማትን ሱዳን መመገብ የምትችል የሀገሪቱ የእህልና የልማት ጎተራ ናት። አሁን ጦሩ የተራቡ ወገኖችን ከዚህ ጎተራ ለመቀለብ ይችላል። የፈጥኖ መሪ ግን እንዲህ አላደረጉም። ወንዶች ታርሻታለሽ ብለው ግብርናን የከለከሉ ቆሪጥ ነበሩ ይሏቸዋል። እነሆ አሁን ሰዎች ተክለው እንዲያሳድጉ፣ ዘርተው እንዲያጭዱ፣ ምግብ እንዲያበስሉ በሩ ተከፍቶላቸዋል። ሱዳንን እየገጠማት ካለው ረሃብና የምግብ እጥረት ቀውስ ለመታደግ ዕድል አለ ብለዋል። የከተማዋ ሕዝብም ቢሆን የፈጥኖ ሐማዲቲ ከጋቱት እጅግ ዘግናኝ ሰብአዊ ጥሰቶችና አሰቃቂ ጭካኔዎች መራራ ጽዋ አሁን ግልግል የሚልበት ፋታ አግኝቷል ሲሉ ካልፋላ ያክላሉ። ለአድራጊው የሱዳን ጦርም ቢሆን በያዛቸው ከተሞች የሚገኙ የዲሞክራሲ አቀንቃኞችን ኢላማ የማድረግ አባዜ አለው። አልቡራኒ ዲሞክራሲ ሽቅብ ይላቸዋል ባይ ናቸው። ይሄ የጦሩ አባዜ ዋድ ማዳኒ ውስጥም እንዳይደግም ይፈራሉ። ያም ቢሆን የሱዳን ጦር በጭነት መኪኖች ጀርባ ላይ የካላሽንኮቡን አፈሙዝ ወደ ሰማይ ከፍ ከፍ እያደረገ መግባቱን የዲሞክራሲ ኃይሎችም ሆነ ሀገሬው በደስታ ነው የተቀበሉት። የፈጥኖች መራራ አገዛዝ ፍጻሜ ሲሉ በደስታ ነው የገለጹት። የሱዳን ጦር በሚቆጣጠረው የሀገሪቱ ከተሞች የሚኖሩ ዜጎች ሁሉም የዋድ መዳኒ ነፃ መውጣት በጉሮ ወሸባ የተቀበሉት መሆናቸውን ሚዲያዎች ይዘግባሉ። ባህር ጎኗ ፖርት ሱዳንም ውስጥ የፈጥኖች ይዞታ መጎንደሹንና በሱዳን ጦር መጨበጧን ተከትሎ አገሬው በደስታ እየጨፈረ መሆኑ ተገልጿል። በኦምዱሩማን የተስተጋባው መፈክርማ ሐማዲቲን አንድ ቅል መተሬ የመጋት ያህል መራራ ነበረ። አንድ ጦር አንድ ሕዝብ ነው የሚለው መፈክሩ። እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የእኛ ማይክሮፋይናንስ አክሲዮን ማኅበር በአነስተኛ ወለድ ለደንበኞቹ የብድር አገልግሎት እንደዚሁም ከቁጠባ አገልግሎቱ በተጨማሪ ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ልብ ይበሉ፣ የዕቁብ ገንዘብ መጠንን መሠረት በማድረግ በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። የሸማቾች ብድር ይመቻቻል። ምን ብቻ በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። እንደዚሁም የዕድር ቁጠባ ሂሳብ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ እርስዎ እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ የፌዴራል ቤቶች ሕንፃ ምድርና አንደኛ ፎቅ ላይ። ለበለጠ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ይደውሉ። የእኛ ማይክሮፋይናንስ አክሲዮን ማኅበር፣ የእኛ ለሁሉም። መልካም የገና በዓል ይሁንልዎ። ይህ አዋዜ ነው።